ፈለገች አሳያታለሁ። ላይ ቁጭ በይ።
ቁጭ በይ አሁን። እሺ ቁጭ በይ አሁን። ቁጭ በይ።
አንድ ነገር ሰው አልፈራም። ደግሞ እኔ የጀግና ልጅ ነኝ፣ ጀግና ነኝ። አልሐምዱሊላህ ሰው የሚባል ነገር አልፈራም።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? ዛሬ እንግዲህ ያው ከወንድሜ ጋር ነው የመጣሁት። ማንን ላገኝ ይመስላችኋል? ዛሬ ያው ባለጌ ልቀጣ ነው የመጣሁት ማለት ነው። ማን እንደምቀጣ በግልጽ እንተያያለን ማለት ነው። እንግዲህ ወንድሜ ጋር የመጣሁበት ምክንያት ቢኖሬ ነው፣ ዝም ብዬ አልመጣሁም። አሁን እንግዲህ ያው ዛሬ የሆነች ጸበኛ ልጅ ነበረችኝና ወንድሜ እዚህ ልብስ ጠልባሃታል አይደለ? ያንን ልብስ በምታመጣ ምክንያት እኔ እንዳገኛት ስለፈለግኩኝ አሁን እኔ ብደውላት እሺ አትለኝም፣ እኔንም ማግኘት አትፈልግምና ስለዚህ አሁን እንደምታረግ ቁጥሯን ልስጥና ትደውላታለህ። ልብሱን መታ ትሰጥሃለች። የቀረውን ብር እንድሰጣት ማለት ነው። በ text እንግዲህ ያዘዝናትን ታውቀዋለህ፣ ያበሻ ቀሚስ ነው። ስለዚህ አሁን የአበሻ ቀሚሱን ለመቀበል አንተ ነህ የምታናግራት። እኔ ካናገርኳት ላትመጣ ትችላለች። እና ያው ታናግራትና እንደዚህ እንደዚህ ምናምን ብለህ ያው እየመጣች ነው፣ በሌላ ሰው አስናግሪያት እየመጣች ነው። አሁን አንተ እንድትቀበላት ነው።
እሺ ስልኳን ስጭኝና።
0914 03 39 46 ይሄ ነውና ቁጥሯ። ደውለህ ነይ ትላትና ከዛ ያው አንተም እንድታስፈራራልኝ ነው። ስሟ ሳዳ በላት። አዎ እንዴት ነሽ አትልም፣ ይሄንማ አትልም። እና እሷ እዚህ ጋር እንጠባበቅ የት ነሽ ምናምን ብለህ ንገራትና እዚሁ እንድትመጣ። እሺ ደውላትና አሁን እኔ እሷ ስመጣ ነው የምደበቀው። አንተ ደውላት።
አዎ ሳዳ ነሽ እንዴ? አዎ የሆነ አበሻ ቀሚስ አለ ብላኝ እሱን ለመውሰድ ነበርና ላገኘሽ ፈልጌ ነበርና እስኪ እንደው ከቻልሽ አታቀብኝም?
እየጠበቅኩሽ።
አዎ እየጠበኩሽ ነውና እዚህ ማን የሚባለው አካባቢ መሰልኩሽ? ወደ ቁጠባ አካባቢ ነኝ፣ ብቅ በይ እስቲ። አዎ አዎ እዛ ጋር ጠብቅሻለሁ። አዎ እዛ እኔ እንደው ለአካባቢውም እንግዳ ነኝ፣ እዛ ጠብቅሻለሁ። ነይ ቶሎ እታይሻለሁ። መስመሩ ጋር ነኝ። ነይ ቶሎ ብቅ በይ። እሺ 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 እጠብቃለሁ።
እሺ ብለሃለች?
አዎ እሺ ብላለች። በቃ
በቃ እሺ ካለች እኔ ልደበቅ፣ አንተ ደግሞ የአበሻ ቀሚሱ ምናምን ስታሳይ ከዛ እሷ ማግኘት ስለምፈልግ ትምጣና እንካ እያወራህ ጠብቃት።
እሺ እሺ እጠብቃታለሁ።
እና ያው ባሏ ስላልቀጣት እኔ ልቀጣት ዛሬ በደንብ አድርጌ ልቀጣት። ባሏ አልቀጣትም ማለት ባል ይቀጣል ብዬ እኔ ብዙ ማታ ብዙ ሰድባችሁኛል፣ አሰድባኝ እና ማለት ብዙ ነገር ነው ማታ ራሱ የሰደባችሁኝ። ባልና ሚስት ይጣላል፣ እናቶቻችንና አባቶቻችንም ይመታታሉ። በእርግጥ እኔ ምን ልማታ አልማታ የኔን ጀግንነትና የኔን ሰነፍ አላያችሁም ቀርባችሁ በሚዲያ በምንለቀው ነገር እኔም በጣም ነው ያጠባችሁኝ። እንግዲህ ዛሬ ሰዓዳን ሴትነቷን ላሳያት ነው ማለት ነው። ስለዚህ አብረን እንቆያለን። ትመጣለች።
አዎ ደወለች። በቃ ሂጂ አንቺ። አዎ መጣች። እየደወለች ነው። ላገኛት ልሄድ ነው።
በቃ እዚሁ ነው የምጠብቃት።
ሂጂ ሂጂ ሂጂ፣ ትመጣለች። በቃ እኔ ልቀበላት። አየሽ። አሎ አዎ በዚህ ጋር ነኝ። በዚህ በዛፉ አካባቢ ነኝ። እስቲ ብቅ በይ። አልታይሽም? አልደረሽም እንዴ? በቃ አሁን እስቲ አንቺ ነሽ በዛ በኩል የምትመጪው? እስቲ ነይ ብቅ በይ አቦ። ሰላም ነው? እንዴት ነሽ? ደህና ነሽ? ሳዳ አንቺ ነሽ? ሰላም ነዋ። አለን።
ቆየሁብህ እንዴ?
ኧረ ያው ትንሽ ነው፣ ምንም አይደለም። ያው ትንሽ ነው የቆየሽው።
አይ ሳመጣ ቀድሞ እኮ ብትደውልልኝ ታዘጋጅ።
ይሄ ነው ልብሱ።
ይሄን አይደል ጠለፈኝ ተለያየብህ።
አንደኛው ነው እንዴ? እኔም አውቀዋለሁ። ተቀበል ምናምን ብላኝ ነው። አንደኛው ነው።
አንተ አይደለም እንዴ ያዘዝከኝ? እሺ እሺ፣ ታች
እህቴ ናት። ያው ለቤተሰብ ነው። አንደኛው ነው ግን አይደል?
የመረጣችሁትን ያላችሁ
ደህና ነው። በእኔ ወድጄዋለሁ። እንግዲህ በእሷ አላውቅም እንጂ ደህና ነው። ምንም አይልም።
ምንም አይቀርብም እንዴ?
ስንት አንደኛው ነው ብለሽኛል። ከለሩ ተቀያየረ ነው እንዲሁ ነው ትእዛዙ?
አይ ትእዛዙ እንደዚህ ነው።
እንደዚህ ነው።
ሞከረኛ።
በቃ እሺ፣ እዛው አስገቢ እንግዲህ።
እሷ።
መታወቅ ነበር፣ ምክንያቱም ሰው አይደነቅም። ከማያዝልኝ አሁን እኔ እንጂ ሰዓዳ ብለህ አይደል እንደ ያዘዝከው ወይስ ተሳስተዋል? ሌላ ቦታ ነው ያዘዝከው?
ቆይ ቆይ፣ አይ የምፈልግሽ ሌላ ጉዳይ አለ። አሁን ቆይ እንዳትሄጂ፣ ቁጭ በይ። ቆይ ቆይ፣ ዝም ብለሽ ቆይ፣ አሁን በርከክ ብለሽ ዝም ብለሽ አይ የሚፈልግሽ ሰው አለ፣ ይኸው መጣችልሽ።
ያዘዘችኝ አልነገረችኝም።
አንቺ ውሻ ነይ አስቀምጪ፣ ቁጭ አድርጊ። ተገናኘን አሁን። ነይ ወደዚህ ቁጭ በይ። አትንኪ ምናምን አቁሚና ማለት ነው።
ተይ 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 እስኪ።
አንቺ ነሽ ማለት ነው እንትን ያልሽው?
እኔ ነኝ እንደዛ ስታሳድቢኝ እንደዛ ምናምን ከፍ ዝቅ ስታረጊ ማለት ነው። ነይ ታወሪያታለሽ። ምን ማለት ነው?
ቁጭ በይ ቁጭ በይ አይ ቁጭ በይ፣ ስለ ልብሱ አይደለምና ቁጭ በይ አንቺ ቁጭ በይ አሁን።
ልብሱ በቃ እንዳይቆሽሽ።
በሰው ላይ እኔ አንቺን ፈልጌ ነው።
ተንበርከክሽ አሁን ቁጭ በይ። ቁጭ በይ እሺ። እና ላናወራ አይደለም ይሄ አይደለምና ቁጭ በይ።
ቁጭ ምናምን አይደለም። ኧረ እኔ ከፈለገች አሳየታለሁ።
ይኸው ቁጭ በይ።
ነይ ቁጭ በይ።
ያዝከው ለእኔ ነው።
ቁጭ በይ አሁን። እሺ ቁጭ በይ አሁን ቁጭ በይ።
አንድ ነገር ቁጭ በይ። እንደተጫወትሽ ነገር በትዳሬም በሁሉም ነገር ገብተሽ ማለት ነው። እንደዛ እንትን ስትይ የነበረው የምታመልጭ መስሎሽ
እሺ አንቺ ሌላ ስራ ያለሽም እኔን ከመከታተል ውጭ?
እኔን ተመከታተል ምናምን አይደለም፣ በሰራሹ ስራ ነው።
እኔ እዚህ አልቀመጥም። አሁን በስርዓት እንዳወራችሁ ከፈለጋችሁ
ቁጭ በይ ምናምን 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 ማለት አይቻልም። አሁን ማለት ነው እኔ በሌላ ሰው እንድትመጪ ያደረኩሽ።
ስማ አንተ ምን ሆነህ?
ወንድሟ ነው።
ወንድሟ ነህ። እኔም ወንድም አለኝ፣ አሳይሃለሁ።
ወንድም ስሚ፣ ባልሽ መጀመሪያ ስላልቀጣሽ
ሂጂ አምጪው። እሺ ሂጂ አምጪው።
እሺ አመጣዋለሁ።
በቃ ወንድምሽ ነው በቃ ሂጂ አምጪው።
እሺ አመጣዋለሁ። አንተ እንደዚህ
ሀየ በይ ሀየ በይ።
ቁጭ በይ አሁን ቁጭ በይና እንነጋገራለን። ምንም ታሳይኛለሽ።
የምታወሩትን አውሩ ጨርሱ እናንተ።
ቆይ አሳይሻለሁ፣ ረግጥሻለሁ። እሺ
ረጋጭኛ ነውኝ እንሟጋ።
ባለጌ እህቴ ላይ እንደዚህ አይነት ነገር እንዴት ታደርጊያለሽ አንቺ? እንደው መጥፎ ወራዳ ነሽ አንቺ። እኔ ከዚህ በኋላ እኔ ወንድሜን ማመጣለሁ ነው ያልሽው? አምጪው።
እና
ከዚህ በኋላ እኔ ምንም አንቺ ጋር የማወራው የለኝም። ይኸው እንደዛው የምትያትን በያት።
ባሏ ያልቀጣ ባለጌ ስለሆነች ማለት ነው። እኔ ዛሬ እሷ እንትን ልል ነው የመጣሁት ማለት ነው። ምክንያቱም ባለጌ ውሻ ስለሆነች ማለት ነው። እንደዚህ አይነት ቦታ በአንተ እንዳገኛት የፈለግኩት ለምን? ምክንያቱም እንደዛ አድርገሽ አሰድበሽ አዎ አንድ አይነት ማለት ይኸው እንድትሰርቢኝ ተንከሲስ ምናምን አይደለም።
እህትና ወንድም አይቼ አላውቅም። ሁለት አንድ አይነት እና ይሄን ተንከሲስ ስራ የሰራችሁት ስለዚህ ነው። እና
ተንከሲስ
ቁጭ በይ በቃ የምልሽ አሁን ቁጭ በይ በቃ ቁጭ በይ።
እንዳነካኝ በቃ እንዳነካኝ
እሺ አሁን ኧረ ይቺ ልጅ ምን አይነት
ቀውስ ቀወሳችሁ ቀውሶች።
አንቺ አፍሽን ዝጊ እንዳልደረግምሽ።
ሂጂ ወደዛ።
ኧረ ዝም በይ ወደዛ ቁጭ በይ።
አሁን ተይ፣ እኛ እኔ ሄጃለሁ።
አርፋ ቁጭ ብትበላ አንጣው ዱላውን ካልሆነ ለእኔ ስጠኝ።
አትስታት፣ ተያት አሁን በቃ ተያት ኧረ ተያት በቃ።
አንተ ማመታት ከሆነ ማለት ነው። እዛው እዛው እንደተጨማለቅሽብኝ እጫወትብሻለሁ። ልንገርሽ፣ እንደተጫወሽብኝ እንዳሰደብሽ ማለት ነው።
በራስሽ ጊዜ የተሰደብሽ ጨምላቃ እና አሁን እሷ ነገረች።
እኔ በራሴ ጊዜ አልተሰደብኩም። በራሴ ጊዜ አይደለም የተሰደብኩት፣ አንቺ ነሽ ያሰደብሽኝ።
ያላለችው የለም። ቤተሰብ አሰዳቢ በያት። አንቺ ደግሞ ምን ትፈሪያለሽ? እኔ ሄጄልሻለሁ።
እንዳነኪ
ይኸው ትሰሚያለሽ፣ ከዚህ በኋላ ማለት ነው ከዚህ በኋላ ማለት ነው ከህይወቴ ውስጥና ስነ ስርዓት እንድትይዥ ብቻ ነው የምፈልገው። ሰማሽኝ አይደለ? ምክንያቱም ስነ ስርዓትሽን ይዘሽ ክብርሽን ይዘሽ እንድትኖሪ ነው።
አዎ ይዛሉ።
ታንሺ ሂጂ ቀጥይ። አሁን ቆሻሻ አንቺ ዝም በይ፣ እኔ ደረግምሻለሁኝ። ወደዛ ሂጂ።
አሳይሻለሁ።
ተንከሲስ ምናምን መጣሁ መጣሁ።
ብቻሽን አትመጭም ነበር?
ወንድሜ እኔ ብቻዬን ብመጣ እንደማትመጭ ስላወቅኩ ነው በወንድሜ ያስመጣሁሽ።
ቀውስ ወንድምሽ ይዘሽ መጣሻ።
ቀውስ ወንድሜ ባሌንም ወንድሜንም ልትሰርቢ የምትችይው አይደለሽም። ምክንያቱም እኔንም ብዙ
ቀውስ ነሽ። ቆይ እንደው
ቀውስ ቀውስ ምናምን ማለቱ እንትን ችግር የለውም። ለወንድምሽ ይኸው አንቺ ቆሻሻ ማለት ነው። ከዚህ በኋላ ግን በህይወቴና በእኔ እኔን ስታንቋሽሽ እንዳላይሽ ከዚህ በኋላ ሂጂ ሂጂ፣ ቀጥይ። ቆሻሻ ሂጂ፣ ዝርክርክ ሂጂ። ከዚህ በኋላ ክብርሽን ጠብቀሽ ኑሪ። እሺ አንቺ ዝም ብለሽ ሂጂ ሂጂ።
መጀመሪያ ራስሽ አስከብሪ።
አሁን ቀጥይ። ቆሻሻ እንደ አህያ ቢወቃኝም እኔ የመለስኩለትን መልስ አንቺ ስላላወቅሽ ማለት ነው እሱ ብለሽ አሁን በመጣሽበት መንገድ መሄድ ትችያለሽ። ከዚህ በኋላ ማለት ነው አሳይሻለሁኝ። እንዳውም እንዳሰብኩት አላደረኩሽም። ሂጂ ቆሻሻ፣ እንዳሰብኩት እንዳውም አላደረኩሽም፣ ትቼሻለሁ ማለት ነው። እንደዚህ አልነበረም ያሰብኩልሽ። እኛ ቤተሰቦች ዛሬ ሰአዳን በወንድሜም በእኔም በጣም ሁኔታዋ ስላናደደኝ በጣም ነው ያናደደችኝ። በህይወቴ ላይ ብዙ ብዙ ነገር በቃ በ comment በቤተሰብ ተሰድቤያለሁኝ። የተሰደብኩበት ምክንያት ባልሽ እየረገጠሽ ከምትኖሪ በቃ ብዙ እኔ በሴትነቴ ከምንም ከምንም አልጎልም፣ ሰው አልፈራም። ደግሞ እኔ የጀግና ልጅ ነኝ፣ ጀግና ነኝ። አልሐምዱሊላህ ሰው የሚባል ነገር አልፈራም። ግን ደግሞ በትዳር ውስጥ ጀግንነት እንደሌለ ማወቅ አለባችሁ እና ከሌላ ሰው ጋር ብጋጠም ማንም አይችለኝም። ስለዚህ ዛሬ ሳዳን በደንብ አድርጌ ነው እንትን ያልኳት፣ ትምህርት ነው የሰጠኋት። ምክንያቱም እንዳሰብኩ ራሱ አላደረኳትም፣ ብዙ ነበር ያሰብኩት። ግን ይሄን የሰራሁበት ትምህርት እንድታገኝና የሰው ክብር እንዲኖራት ነው። አንድ ሰው የፈለገ ቢሆን ቤታችሁ ሲመጣ በእንትንነት አስተናግዳችሁ እንደመመለስ ሰውን አዋርዳችሁ መመለስ እንደሌለባችሁ ለእናንተ ራሱ ትምህርት ይሆናችሁ ማለት ነው። ምክንያቱም ብትሰርቡኝም ባሰርቡኝም ያ በጥፋት ጀርባ እራሳችን ልናዋራ እንችላለን። ግን እቤታችሁ ሰው ራሱ ተጋሎ እንደሚታረቅ ያለ ነው አይደለ? እናንተ ደግሞ እቤታችሁ ሰው ከመጣ የፈለገ ቢሆን ያንን ሰው ልታዋርዱት አይገባም። እኔ ይሄ ብቻ ነው እሷ ጋር ብዙ ጸብ ያስነሳኝ እና ይሄንን ይመስላል። ለእናንተ ራሱ ትልቅ ትምህርት ከዚህ መውሰድ ትችላላችሁ። ቤታችሁ አንድ ሰው አስቀይሟችሁ ቤታችሁ ከመጣ፣ ቤታችሁ ከሄደ ያንን ሰው በይቅርታ መመለስ እንጂ ይሄን የኛ ምላሽ አይሆንም ማለት ነው። እና ዛሬ እንደዚህ ያደረኳት የተውኳት ያሰብኩትን የተውኩት አወልን አክብሬና አወልን አይቼ ነው። ወንድሜም ብዙ ነገር እንዳያደርስባት ያው እንዳያስፈራራት ነው። እሱንም እኔም ሆነን እንትን ያልናት እንግዲህ ያው ወንድሜን ያቀረብኩት ማስፈራራት ብቻ ሳይሆን እሷ ሴት ናት፣ እኔም ሴት ነኝ፣ አልፈራም። ግን ልብሱን ብሎ ምክንያት ሆኖ እንዲቀበልልኝ፣ ምክንያቱም እኔን ካየችኝ ላትመጣ ትችላለች፣ እኔ ባናግራት ላትመጣልኝ ትችላለች። ገባችሁ? እና ያ ምክንያት ነው እና ለእናንተም ትምህርት ነው ይሄ ሁሉም ነገር ማለት ነው። ስለዚህ አመሰግናለሁ።